እንደገና
እንግዲህ ዛሬ በጣም ማለቴ በጣም ዘና የሚያደርግ ቪዲዮ ነው ያየ ነው በነገራችን ላይ ማለት ነው። አንዳንዴ ጨዋታ ምናምን ይመስላል ማለት ነው። ያኔ ሁኔታቸው ማለት የፊታቸው ላይ የምታነቡት ነገር አለ። እንደገና ግን የሆነ ጫጫታቸው ግርግራቸው ግን የሆነ በቃ አለ አይደል ለቃቃ ጨዋታ ነው ማለት ነው። እና ደግሞ ያው እንግዲህ አብረሽ ሚስቱ ታማ ደግ ማለት የራሷን ለማጥፋት እንትን ብላ ሆስፒታል ገብታ ትናንትና፣ ዛሬ ምን ይዞ ብሄድ ጥሩ ነው? እንግዲህ ትናንትና እንደዚያ የሆነ ዛሬ ማለት ነው ዘና ብሎ ልክ እንደ ሩቅ ሰው ሙዝና ብርቱካን ይዞ ሄደ ማለት ነው ሊጠይቅ ተጽጌ ጋር፣ ለዛውን ደግሞ ተጽጌ ጋር ማለት ነው። ከዛን ያው እንግዲህ አይታችኋል እንደደረሰ አዘኑ፣ በጣም አዝነው እንደመጡ ምናምን አስረዷቸው። እሷም ጠይቀቻቸው አዝነው እንደመጡ ምናምን ነገር ተረዳች። ከዛ በኋላ ያው እንግዲህ እንግዲያ ወደ ቤት ሲሄድ የያዘውን ነገር ሰው ይቀበላል፣ የቤት ባለቤት አይደለም። ያንን እንግዲህ ሙዝ ተቀበለች። እንዳያችሁት ያው እንግዲህ ሳሎ ምናምን ይረፉ ብላ ነበረ። እና እንግዲህ ያው ይሄ ትህትና ይህን መሰለ ትህትና ከየት አመጣችው ሜሪ ብለን ሳንጨርስ ያንን ብርቱካን ወስዶ አብርሽና ጽጌ ላይ፣ አብርሽ ግን እሷን አድንቄዋለሁ። እሷን ከመንካት ይልቅ ዲያኒ ጋር ነበር የተጫጫረው። ግን ደግሞ እንዴት ሩጦ እንዳመለጠ እንዴ ምን ነካው? ይሄ ነገር ራሱ እውነት ለመናገር ድራማ እንደሆነ ያስታውቃል። ለምን ብትሉ ጽጌም ፊልም ላይ ትሰራለች እና አብርሽም ሁሉም የሆነ ፊልም ላይ የተሳተፉ ስለሆኑ እንደ ፊልም አድርገው እየሰሩት ነው። አብርሽም ፊልም አለው በነገራችን ላይ ማለት ነው። ጽጌም ፊልም አለ። ከአንድ አይነት ሶስት ስንት ፊልም ሰርታለች። ዳኒም እንደዛው ማለት ነው። እዛ ነገር ላይ ስላሉበት አስመስለው actor እየሰሩ እንጂ እውነት አይደለም። እንዳትሸወዱ። ትናንትና እንደዛ የሚያደረገችው ውሸት ነው። ዛሬም ይሄ ነገር ውሸት ነው። ምንም ቢሆን አብርሽ ሚስቱ ታማ መድኃኒት ጠጥታ በሱ ምክንያት እዛ ውስጥ ሆና ሙዝና ብርቱካን እንደቀልድ ማለት ነው። ያን ሙዝና ብርቱካን ይዞ የሄደ እንደ ቀልድ እናንተ ምናካችሁ። ትናንትና ሆኖ ሌሊቱን ሄዶ ነበረ የሆነ ግርግር የሚፈጠረው ግን ይሄ ድራማ ነው። ድራማ ስለሆነ ነው። ግን ታላልቃቸው አላልፍም። በነገራችን ላይ ሁሉም ድራማ ላይ ስላሉ አስመስለው ነው የሚሰሩት። እውነት አስመስለው ነው የሚሰሩት። ለምን እንደዚህ እውነት ካልሆነ ማንም ሰው አምኖ ስለማይቀበል ማለት ነው። እና ብዙ እንትን ላይ ራሱ ቀርበው ተናግረዋል። እንዴት ነው ቡታጅራ ተወዳጅነት እንደዚህ ያገኘች ምናምን ምናምን ብለን ፍቅር ራሱ ሲጠየቁ ወደ ፊልሙ ስለሚጠጉ ስለምንጠጋ ነው አለች። ስለዚህ ምንላችሁ ነው ወደ ፊልሙ ዓለም ስላሉበት አስመስለው እየሰሩ ነው እንጂ ይሄ ድራማ ነው። አብርሽን በሚስቱ አይደራደርም። ፉፉም ቢሆን እንደዛው፣ ፉፉም ቢሆን ለፍቅርም ብዙ መስዋዕት ከፍሎላት አልገባቸው። ዛሬ ራሱ እንትን ላይ ምንድን ነው ያለው? ለራሴ ህይወቴ ምናምን ነገር ህይወቴ እንትን ብሏል ምናምን ነገር ገባች። ስለዚህ ይህ ፊልም ነው፣ ድራማ ነው። እንደ ተከታታይ ድራማ አምናችሁ ተቀበሉ ማለት ነው። ትናንት ራሱ የውልሳልና ቀስ ሲያለቅሱ ነበር ቲክቶክ ላይ ማለት በ group ምናምን ራሱ record እንትን። ኧረ ተው ራሳችሁን ሁኑ እና ውዶቼ የራሳችሁን ሁኑ ራሳችሁ።